ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መጋቢት 25 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን ከዝግጅት ክፍላችን የቀረበውን ከጀመሩ መጨረስ ካረገዱ ማልቀስ በሚል ርዕስ የቀረበውን ሀተታ እናሰማለን። ከዚያም ኢህአፓና ህዝባዊ ራዕዩ ማን ያውራ የነበረ በሚል በድርጅቱ በተከታታይ ይወጣ ከነበረው ክፍል 5ን እናሰማለን። በመጨረሻም ከዚህ ቀደም በፍኖተ ዴሞክራሲ ተላልፎ የነበረ ሀተታ በድጋሚ አሰምተን ክፍል 1 ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
እንደተጠበቀው የአዲስ አበባ ባላደራ ምክር ቤት ረቡዕ መጋቢት 25 ለጋዜጠኞች መግለጫ ሰጥቷል። ከስብሰባው በፊት የምክር ቤቱ የጽሑፍ መግለጫ በይፋ የተነበበ ሲሆን የምክር ቤቱ ተወካዮችም ከጋዜጠኞች ለቀረቡላቸው ጥያቄዎች መልስ ሰጥተዋል። በጋዜጣዊ መግለጫው መጀመሪያ ላይ የተነበበው መግለጫ ላለፉት ዓመታት ኢትዮጵያ በአምባገነኖች መዳፍ ስር ስትሰቃይ የቆየች መሆኗንና እንደ አገር እንዳትቀጥል ብዙ ወጥመዶች ሲዘጋጁላት መቆየቱን ጠቅሶ ከነዚህም ውስጥ አንዱ ኢትዮጵያውያንን እርስ በርስ እንዲያፋጅ ተቀምሮ የተቀመጠው የልዩ ጥቅም ፈሊጥ መሆኑን አትቷል። የወጥመዱ ሰለባ ከሆኑት አንዱ ኦዴፓ መሆኑንም እጅግ አሳሳቢ ነው ብሏል። በህዝብ ያልተመረጠ አስተዳደር ያለመኖር በአዲስ አበባ ብቻ ሳይሆን የመላው አገሪቱ ችግር መሆኑን የሚያነሳው መግለጫው የአዲስ አበባ ነዋሪዎች ከሌሎች ከተሞች በተለየ መልኩ እየተገፉ ይገኛሉ ብሏል። በቦሌ ክፍለ ከተማ በሺዎች የሚቆጠሩ ህገወጥ መታወቂያዎች መታደላቸው፣ ከተማዋ ወኪሎቿን ባልመረጠችበት ሁኔታ ከኦሮሚያ ጋር ያለው የአስተዳደር ወሰን ድርድር እንዲደረግ መወሰኑ፣ የከተማዋን የብሔር ስብጥር ለመቀየር ኢላማ ያደረገው መንግስታዊ የሰፈራ እቅድ በተግባር መዋሉና ኦዴፓ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም እንዳላትና የባለቤትነት ጉዳይን በማንሳት በተደጋጋሚ ያወጣቸው መግለጫዎች በምሳሌነት ይዘረዝራል። የአዲስ አበባ የወሰን ድርድርም ሆነ የከተማዋን የብሔር ስብጥር ለመለወጥ የሚካሄደው ሰፈራ በህዝብ የተመረጠ አስተዳደር እስኪሰየም ድረስ እንዲቆም ምክር ቤቱ መጠየቁንና ጥያቄዎችን ለሚመለከታቸው ክፍሎች ያስተላለፈ መሆኑም ተገልጿል። አዲሱ ሹም ግልጽ ጦርነት ውስጥ እንገባለን ብሎ የሰጠውን መግለጫ አስመልክቶ ለተጠየቀው ጥያቄ የምክር ቤቱ ኃላፊ እስክንድር እንቅስቃሴያችን ሰላማዊና ህጋዊ እንዲሆን ውክልና የሰጠን ህዝብ ቃል ኪዳን አስገብቶናል። ጦርነት ቢከፈትብን እንኳን ምላሻችን ሰላማዊ ነው፣ በሐሳብ ጦርነት ግን ልንፋለም እንችላለን የሚል መልስ ሰጥቷል። ማክሰኞ በተለያዩ አካባቢዎች ሰልፎች ተካሂደዋል። በአፋር ወጣቶች ለውጡ ወደ አካባቢያቸው ያልመጣ መሆኑን በመግለጽ ከአዋሽ ከተማ ወጣ ብሎ ባለ አውራ መንገድ ላይ ተቃውሟቸውን ገልጸዋል። መንገዱ በመዘጋቱ ምክንያት ለሰዓታት የትራንስፖርት አገልግሎት ተቋርጦ የነበረ መሆኑም ተገልጿል። በምዕራብ ጎጃም የፍኖተ ሰላም ነዋሪዎች ዳግም የመሬት ወረራን አስመልክቶ በሰልፍ ተቃውሟቸውን ገልጸዋል። በስልጤ ዞን የአሊቶ ወራሮ ወረዳ ነዋሪዎች በአካባቢያቸው መንገድ እንዲሰራላቸውና የመሰረተ ልማት ግንባታ እንዲከናወንላቸው በመጠየቅ ሰልፍ አድርገዋል። በቅርቡ የተከሰከሰው ቦይንግ ማክስ 737 አውሮፕላን አብራሪዎች በቦይንግ ኩባንያ የተሰጠውን የአስቸኳይ ጊዜ መመሪያ ተከትለው የፈጸሙ መሆናቸው የተረጋገጡ መሆኑን ዎል ስትሪት ጆርናል የተባለው በአሜሪካን ሀገር የሚታተመው ጋዜጣ ከመርማሪዎች አካባቢ ያገኘውን መረጃ ዋቢ በማድረግ ዘግቧል። ጋዜጣው ስማቸውን ለመጥቀስ ካልፈለጋቸው ምንጮች አገኘው ያለውን መረጃ በመጥቀስ ፓይለቶቹ መጀመሪያ የፋብሪካውን የአስቸኳይ ጊዜ መመርመሪያ በመውሰድ የአውሮፕላኑን አፍንጫ ወደ መሬት በመዘቅዘቅ የሚገፋውን መሳሪያ ኤሌክትሪክ አጥፍተው በእጅ በሚካሄድ የመቆጣጠሪያ መሳሪያ ለመጠቀም ቢሞክሩም ውጤት አልባ ሆኖ ተገኝቷል ተብሏል። አውሮፕላኑ መረጋጋት ባለማግኘቱ ፓይለቶቹ ያጠፉትን የበረራ መቆጣጠሪያ ኤሌክትሪክ እንደገና እንዲቀጥል በማድረጋቸው አውሮፕላኑ በፍጥነት ወደ መሬት ተወርውሮ የተከሰከሰ መሆኑ ተደርሶበታል ብሏል። ዋናው ችግር የአውሮፕላኑ አውቶማቲክ የበረራ መቆጣጠሪያ መሳሪያ በትክክል ባለመስራቱም ነው ተብሏል። የአልጄሪያው ፕሬዝዳንት አብዱልአዚዝ ቡቶፍሊካ ከስልጣን የሚለቁ መሆናቸውን በማስታወቃቸው በተከታታይ ተቃውሟቸውን ሲያሰሙ የነበሩ አልጄሪያውያን በከፍተኛ ስሜት ደስታቸውን እየገለጹ ይገኛሉ። ባለፈው ሌሊት የአልጀርስ ከተማ ነዋሪዎች የአገሪቱን ሰንደቅ ዓላማ ይዘው በመውጣትና በመዝፈን የመኪና ጥሩምባ በመንፋት ደስታቸውን ሲገልጹ አድረዋል። ይሁን እንጂ ጥያቄያቸው የቡቶፍሊካ መወገድ ብቻ ሳይሆን መላውን የመንግስት ባለስልጣኖች የሚመለከት መሆኑን የሚገልጹ ወገኖች ትግላቸውን የሚቀጥሉ መሆናቸውን ገልጸዋል። ብዙዎቹ ባለስልጣኖች ከቡቶፍሊካ ጀርባ በመሆን የግል ፍላጎታቸውንና ጥቅማቸውን በማስቀደም አገሪቱን እየጎዱ ናቸው ተብለው ይከሰሳሉ። በሕገ መንግስቱ መሰረት ፕሬዝዳንቱ ከስልጣን ከተነሳ የላይኛው ምክር ቤት አፈ ጉባኤ እስከሚቀጥለው ምርጫ ድረስ ኃላፊነት ተቀብሎ ይሰራል ተብሏል። በሱዳን የአልበሽርን አገዛዝ ለማስወገድ እንቅስቃሴ የሚያደርጉ ክፍሎች በቡቶፍሊካ ከስልጣን መልቀቅ የተደሰቱ መሆናቸውን ገልጸው በሽርም ተመሳሳይ እርምጃ እስኪወሰድ ድረስ የተቃውሞ እንቅስቃሴያቸውን የማያቋርጡ መሆናቸውን ገልጸዋል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ
የረቡዕ መጋቢት 25 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከጀመሩ መጨረስ፣ ካረገዱ ማልቀስ። ጀምሮ መተው ስህተት ነው። ትግል ከተጀመረ መቀጠል መጨረስ አለበት። ለህዝባዊ መንግስት በሚል የዛሬ 47 ዓመት የተደራጀው ኢህአፓ ትግሉን እስከዛሬ የቀጠለው የተነሳለት ግብ ስላልደረሰ ስላልተሟላ ነው። በድሮ ፈረስ ያረሰ የለም፣ ድርጅቱ ግትር ነው ወዘተ በሚል አፈ ምላጮች ሲተቹን ሰምተናል። መፈክራችን ያልተቀየረው ምላሽ ያገኘ መፈክር ጭራሽም ባለመኖሩ ነው። በየካቲት 66 ተነስተው ከነበሩ መፈክሮች አንዳቸውም ተገቢውን ምላሽ ስላላገኙ ዛሬም የህብረተሰቡና የህዝብን ዋና ዋና ጥያቄዎች ማንሳት ግዴታችን ሆኗል። መሬት ላራሹ ዛሬም አርሶ አደሩ ባለመብት ባለመሬት ሳይሆን የመንግስት ተብዬው ጠሰኛ እንደሆነ ነው። ያልተገደበ ዴሞክራሲ ለሰፊው ህዝብ አሁንም የህልም እንጀራ ሆኖ እንደቀረ ነው። የአገር ሉዓላዊነት የአሜሪካም የአረብም የሻዕቢያም መጨፈሪያ አድርገውናል። ጭቆና ይወገድ፣ ዘረኛነት ይጥፋ፣ የህዝብ እኩልነት ይረጋገጥ። ሲያምራችሁ ይቅር ሲሉን ቆይተው አሁንማ ጥርሱን ያገጠጠና ኢትዮጵያን ሊያጠፋ የተዘጋጀ ዘረኝነት ሊያሰፍኑብን እየጣሩ ነው። ጉልቻውም አልተቀየረ፣ ወጡም እንደ ጎረና ነው። ለዚህም ነው ከነዚህ ጸረ ኢትዮጵያ ኃይሎች ጎን የተሰለፉት ሁሉ የህዝብ ቁጣና ጥላቻ ወራሽ ሆነው ያሉት። አላውቅም ቢልም አስገድሎ አያውቅም ቢባልም ሹሞቹን አላወቅናቸውም፣ ግን ከወያኔ ጉያ ስለወጡ መጠርጠር ሲያንሰን ነው እንበል ሲባል በቀቢጸ ተስፋ አጉል ስሜተኛነት የተለከፉ ዜጎች አገር አጥፊና ዘረኞች የሆኑትን የአሜሪካ ሹሞች ማወደስና ማዳነቅን መርጠው ለቅጥፈታቸው ሰለባ ሆኑላቸው። ሹሞቹ ዋናውም ሆነ ምርኩዙ የሚገለጹት በወያኔ ተለጣፊነታቸውና ጸረ ኢትዮጵያነታቸው እየሆነ ለኢትዮጵያ አምላክ ያመጣልን እስከ ማለትና ውዳሴ ከንቱ እስከ መቀኘት ተደረሰላቸው። ስንጥቅ ምላሳቸውን ስለው በአራቱም አቅጣጫ አምስት ውሸትን እየጠረቁ ብዙዎቹን አወናብደው ሊደላደሉ ሞከሩ። ሲወለድ አብዮት የተባለው ግለሰብ ጸረ አብዮት ነው ቢባል ሰሚ ጠፋ፣ ጥቂት ሆነ። እሱም ጮማ መድረክ አገኘና በአገርም በውጭም ፈነደቀ፣ ተቀደደ፣ ዋሸ፣ ተተረተረ። ለስልጣን ያበቁትን ባዕዳን አገዙት፣ ደገፉት። በሀገራችን በወንጀል የሚፈለጉት ሽብርተኞች ሆኑ ጠባቦች አመቺ ጊዜ መጣ ብለው ከጎኑ ተሰለፉ። ተሰለፉ ሳይሆን ከነምንጫቸውና ጸረ ኢትዮጵያነታቸው ኑልኝ ብሎ ሰበሰባቸው። የክብር እንግዳም ሆኑ። ጫማውን እንዲስሙ ፈቀደላቸው፣ አዋረዳቸው። መንጋው እሪ ሲልላቸው ሹሞቹ ያቀድነው ተሳካልን ብለው ባረቁ። እብሪትና ጥጋብም ተጠናወታቸው። ዋናው መለያቸው ግን ጸረ ኢትዮጵያነት መሆኑን ድርጊታቸውም ሆነ የሚያውቋቸው አጋለጡ። አልሰማንም አላየንም ብለው መዋሸትን ግን ተገን አደረጉ። በስራቸው በሚወስዱት እርምጃ ሁሉ ኢትዮጵያን እንዳገር ሊያጠፉ መሆኑ ገሃድ ሆኖ እያለ ተጨፈኑና አገር እንስረቅ ሊሉንም ተነሱ። እብሪትና ንቀት በለስ ቀና ብለው ታበየው የኢትዮጵያን ሕዝብ ንቀዋል። ተቃዋሚ ነበርን ባዮችም ስለተነጠፉላቸው እነሱንም ሳይቀር እየሰደቡና እየዘለፉ ናቸው። አንተው ታመጣው አንተው ታሮጠው ማለትም ይቻላል። ከእውነት የተሻለ የሚያደናግር ሐሰት ሞልቷል። የሹሞቹ የተረጋገጠ ጸረ ኢትዮጵያነት በአማሩ ቃላት ተክዶ ስንቱን እንዳደናገረ መገንዘቡ ይበቃል። ኢትዮጵያ ኢትዮጵያ ሲሉ እነዚህ ጠባብ ብሔረተኞች እውነታቸውን መስሎት የተወናበደው ጥቂት አልነበረም። ተደናግረን ነበር ማለትም ይጠበቅባቸዋል። በትንሹ በዋሳይሉ ከበግ በረት ደብለቅ ማለቱ አያዋጣም። ስህተት እየተዳፈነ ከተመክሮ መማር ያልቻልንበት ሁኔታ ማክተም እንዳለበት ማወቅ አለብን። የተጀመረን መጨረስ ግዳጅ ነው። አሜሪካና አረቦች ትግላችንን አደናቅፈዋል። ዘረኛውን ስርዓት ልናስወግደው የከፈልነውን ከፍተኛ መስዋዕትነት መና ሊያስቀሩ ሞክረው በተወሰነ ደረጃም ተሳክቶላቸዋል ማለትም እንችላለን። የህዝብን ትግል ከፋፍለው ለዱርዬዎችና ጠባቦች መድረክና ቅድሚያ ሰጥተው የህዝብን የጋራ ትግል በከፋፋዮች ማጅራት አስመትተዋል። የኦሮሞ የአማራና በጠቅላላ የኢትዮጵያ ሕዝብ የታገለው የወያኔን ዘረኛ ስርዓት በአዲስ መልክ ለማስቀጠል እንዳልነበረ ሁላችንም የምናውቀው ነው። ጸረ ኢትዮጵያ ወያኔን በጸረ ኢትዮጵያ ኦሮሞነን ባዮች ዘረኞች ለመተካትም አልነበረም። የታገልነውና መስዋዕትነት የከፈልነው ለኢትዮጵያ ነጻነትና ለሕዝባዊ መንግስት ባለቤትነት ስለሆነ ይህ እስከሚሳካ እስከሚሆን ትግላችን መቀጠሉ ግዳጅና የግድ ይሆናል። ዓለም ተልባ ነው ይንሸራተታልን በተጨባጭ ለማየት ተገደናል። ዕድሜ ያልመከራቸው ሽማግሌዎችም በክህደታቸው ሲቀሉ ማየት ነበረብን። ሲያደናግሩ የነበሩ አስመሳይ ታጋዮችም ዳግም ሲጋለጡና እርቃናቸውን ሲወጡ መታዘብም ችለናል። እሰየው ነው። እውነታውን ማወቅ ጽድቅ ነው። ቄሮ ወይም እንደ ሶማሊያው አልሸባብ ብለው የሰፊውን ሕዝብ ትግል አቅጣጫ ያሳጡና ባለቤትነት የቀሙ ወራዶች የሹሞቹ ዋና አጋር ናቸው። መሰሎቻቸውን አስመራ ድረስ ሂደው ለምነው አምጥተው ባንክ ሲዘርፉና የፈረደበትን ሕዝብ ሲያፈናቅሉ ሲገድሉ አጆሃ እያሏቸው መሆኑንም በዓይናችን እያየን ነው። የሹሞቹ አሳፋሪ ቅጥፈት ዛሬ በአደባባይ ተሰጥቷል። አይን አውጣ ውሸታሞች፣ ሐፍረት አልባ ልክ አልባ ዘረኛዎችና ጠባቦች ጸረ ኢትዮጵያ ናቸው። ዛሬ ማንም ይህን ሀቅ ሊክደው የሚችል አይደለም። ለተወሰነ ጊዜ ተደናግረን ነበር። ዛሬ ግን የወያኔ ቡችሎች ያው ጸረ ሀገር ወያኔዎች መሆናቸውን መገንዘብ ችለናል። መራራው ሀቅ ይህ ነው። ከዓመታት በፊት የጀመርነው ህዝባዊ ትግል ገና ከግቡ አልደረሰም። ጨቋኝ በጨቋኝ እየተፈራረቁብን ከረሙ እንጂ የተመኘነውን ዴሞክራሲም ሆነ የሀገር አንድነትና ሉዓላዊነት ለማግኘት ገና አልቻልንም። ደርግ አልን ወያኔ ወይም አጭበርባሪዎቹ የዛሬ ዘረኞች ሁሉ የትግላችን እንቅፋቶች ናቸው። የሚያመለክቱን ትግላችን ገና መቀጠል እንዳለበትም ነው። የተጀመረው ቀጥሎ የህዝብን መብትና አንድነትም እውን ማድረግ መቻል አለብን። የእነዚህ አደገኝነታቸው ደግሞ እንደ ወያኔ ዘረኝነትን አስቀጥለውና አስፋፍተው ህዝብን እርስ በርስ አጋጭተው ኢትዮጵያን ሊያጠፉ መነሳታቸው ነው። ቁርጠኛ ግባቸው ይህ አገር አጥፊ ይዘታቸውና እንቅስቃሴያቸው ነው። ስግብግብ በመሆናቸው ቸኩለው ራሳቸውን አጋልጠዋል። ብዙም ጊዜ ሳይፈጁ ይዘታቸው ጸረ ኢትዮጵያና ጠባብ መሆኑን አሳይተዋል። ስለዚህም ወያኔን እንታገል እንደነበረው ሁሉ እነዚህንም በሁለገብ ትግል ማስጨነቅና ማሸነፍም ይጠበቅብናል። አገር አድን ትግሉ ይህን ይጠይቀናል። ይህን ግዳጅ መወጣት ደግሞ ብሔራዊ ኢትዮጵያዊ ግዴታችን ሆኖ ይገኛል። ሹሞቹን የተቸና የተቃወመ ሁሉ ጸረ ሰላም፣ ጸረ አብዮት ነው ሊሉን መነሳታቸውን እያየን ነው። ጸረ ኢትዮጵያዊ የአውሬ ገጽታቸውን ለማሳየት ጊዜ አልፈጀባቸውም። አምባገነን ይዘታቸውንም ሊሸፍኑ አልቻሉም። ጊዜ ሳንሰጥ ልናስወግዳቸው፣ አገርና ሕዝብን ሳያጠፉ ልናስወግዳቸው ሁኔታው ግድ ይላል። የጀመርነውን እንጨርስ። ህዝባዊ መንግስትን ለመመስረት ትግላችንን እናፋፍም፣ አንድነታችንን እናጠናክር። ጸረ ኢህአዴግ ትግላችን ይፋፋም ይቀጥል። ኢትዮጵያዊነት ያሸንፋል።
ትዕግስትህ ሲበዛ አስቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ኦ ኢትዮጵያ ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ
ማን ያውራ የነበረ ክፍል 5 ኢህአፓ ህዝባዊ ራዕዩ። ትግል ውድ ህይወት የሚገበርበት ከባድ መከራን መቀበል ግድ የሚሆንበት ነውና ለምን ዓላማ ለማንስ ጥቅም መስዋዕት እንሆናለን እንሰቃያለን ለሚሉት መሰረታዊ ጥያቄዎች ምላሽ መስጠቱ ቀዳሚ መሆን አለበት። ግለሰብን ለማንገስ ወይም ቁንጮ ለማድረግ ብቻ የሚደረግ ትግል አሳዛኝ ቢሆንም ቢያንስ ዓላማው ግልጽ ነው። ትግል ዓላማ ያሻዋል። የፕሮግራምን ነጥቦች ከበሳል ድርጅቶች ቀርቶ ከመደርደር ባሻገር ጠለቅ ያለና ራሱን የቻለ ራዕይ ያስፈልጋል። ለህዝብና ለሀገር የሚደረግ ትግል ደግሞ ህዝባዊ ራዕይ ከሌለው የትም አያደርስም። ኢህአፓ ለአራት አስርት ዓመታት ጸንቶ የታገለው እስትንፋስ የሚሰጠውና የሚያጠናክረው ህዝባዊ ራዕይ ስለነበረውና ስላለውም ነው። ስለዚህም ያለፉትን የኢህአፓ አቋሞች ለመመርመር እንደቃጣ ነው ሁሉ ኢህአፓ ህዝባዊ ራዕዩ የሚለውን መዳሰስ እንፈልጋለን። ኢህአፓ በ1964 ዓመተ ምህረት የተመሰረተው መሬት ላራሹ መብት ለሰርቶ አደሩ ህዝብ ብሎ ለዓመታት ሲታገል ከነበረው እንቅስቃሴ ተወልዶ ነበር። መሰረቱ ህዝባዊ ስለነበርም ራዕዩ የጥቂቶችን ኢትዮጵያ በትግል ለውጦ የብዙሃኑ ለማድረግ ነበር። የወቅቱ ስርዓት ለጥገና ለውጥ እንኳን ክፍት ባለመሆኑ በመፈንቅለ መንግስት ይወገድ ዘንድ ሙከራ ተደርጎበት እንደነበርም የሚታወስ ነው። ለዚህ ሙከራ የሰጠው ምላሽ ደፈሩኝ ያላቸውን መግደል ወይም አስከሬናቸውን ሳይቀር በአደባባይ መስቀል እንደነበረ በነቢትወደድ መኮንን ነጋሽ፣ በነገርማሜና መንግስቱ ንዋይ ላይ የደረሰው እርምጃ በነደጃዝማች ታከለ ወልደ ሐዋርያት ላይ የደረሰው ምስክር ነው። ተማሪዎችም በዚያን ጊዜ ለአባባ ጃንሆይ አቤቱታ አቅራቢ እንጂ ተቃዋሚ አልነበሩም። ስርዓቱ ለውጥን ማስተናገድ ሲያቅተውና በአህጉራችንና በዓለም አቀፍ ደረጃም ነፍስ የነበረውን የለውጥ ነፋስ ኢትዮጵያንም ተነሺ ሲላት ታሪክ ውለታቸውን የማይረሳው ጀግናና ሀገር ወዳድ ምሁሮች አድሃሪውን ስርዓት በስር ነቀል ለውጥ ለማስወገድ ትግል ጀመሩ። በነበረው የትግል ሁኔታና የኃይሎች አሰላለፍም በሪዮት ወደ ግራ ማዘንበላቸው የግድ የነበረ ሲሆን ይህንን በመጻረር ሌላ አማራጭ ሆኖ የቀረበ አልነበረም። ብሔራዊ ራዕይ የነበረው ከበርቴ በቦታው ስላልነበረ አቀባባይና የባዕድ ተለጣፊ ቅጥረኞች ህዝብን የሚስብ አማራጭ ማቅረብ አልቻሉም። በሁሉም አንገብጋቢና ሀገራዊ ጥያቄዎች ላይ መልስ ሊሰጥ ደፍሮ የተነሳውና የቃጣው ተራማጁ ክፍል ስለነበር ባለው ርዕዮት መሰረት ምላሽ ሊሰጥ ሞክሯል። ኢህአፓ በዚያን ጊዜም ቢሆን ህዝባዊ ራዕይን መሰረት አድርጎ ለሀገር ሉዓላዊነት ጸረ ኢምፔሪያሊስት ወይም ጸረ እጅ አዙር ቅኝ አገዛዝ ትግል ሲያካሂድ፣ በመብት ደረጃ ደግሞ የአጼው ስርዓት ተወግዶ ህዝባዊና ዲሞክራሲያዊ ሪፐብሊክ እንዲቋቋም ታግሏል። ይህ ትግል ከህዝብ ትግል ጋር ተደምሮ ለየካቲት 66 አብዮት መፈንዳት ምክንያት ሲሆን፣ በአብዮትም ወቅት ኢህአፓ ራዕዩን አጥፎና ሰርዞ ሹመት ይበቃኛል ብሎ በክህደትና በባንዳነት ጎዳና ሳይነጉድ የምርጥ መኮንኖች አገዛዝ በጊዜያዊ ህዝባዊ መንግስት ይተካ ብሎ ህዝብን አነሳስቶ በሰላም መታገሉ ይታወሳል። የመኮንኖቹ ጥርቅምና የወቅቱ አጋሮቹም ኢህአፓ ባካሄደው ፖለቲካዊ ትግል ስለተሸነፉ በኢህአፓ ላይ ጦር አውጀው ህዝብን የመፍጀት ዘመቻ መክፈታቸው በታሪክ የተመዘገበ ነው። ዛሬ ታሪክን አጥፊዎችና ዳግም ወንጀል ፈጻሚዎች በሞላ ኢህአፓ በደርግ ላይ በከተማ ጦርነት አወጀ ብለው ቢቀላምዱም ኢህአፓ በሰላም ሲሰለፍና ሲታገል በየቀበሌው በሰራተኛው ቀን ሜይዴይ እና ሌሎች ጊዜዎች በጅማ፣ በአዋሳ፣ በአሰበ ተፈሪ ወዘተ በዘመቱት በእነ አሊ ሙሳ፣ በብቸና ህዝብ ላይ ግፍ በፈጸሙት በነ ሻለቃ እንዳለ ተሰማ ወዘተ ግድያው ተፋፍሞ ነበር። ደርጉ በመስከረም 20 1966 ባወጣው የአስቸኳይ ጊዜ አዋጅ ይዘቱና አቅጣጫው ምን እንደነበረ ያሳየ ሲሆን ኢህአፓ ለዓላማው በሰላም ሲታገል ቆይቶና አያሌ መስዋዕትነትን ከፍሎ እያለ የይፋ ጦርነት ሲታወጅበት ደግሞ ወደ ራስ መከላከሉ አምርቷል። ኢህአፓ የህዝብን ራዕይ ለሹመት አሳልፎ ሳይሰጥም ደርጉ የህዝብ ድርጅት ጽህፈት ቤት አባል ሆናችሁ ጭቆናዬን አጅቡልኝ ሲልም አሻፈረኝ ብሏል። በዚህም ሆነ በሌሎች ጉዳዮች ሁሉ ኢህአፓ ውሱን ድርጅታዊ ጥቅምን በማስቀደም የህዝብን ጥቅም አሳልፎ ስላልሰጠ ለጠመንጃና ለድጋፍ ሲል ለሻዕቢያ አልተጎነበሰም። ለሚኒስቴርነት ሹመት ሲል ለመንግስቱ ኃይለማርያም አልሰገደም። ለባዕዳን ድጋፍ ሲል ኢትዮጵያን አልካደም። ኢህአፓ ህዝባዊ ራዕዩን ጠብቆ የታገለ በመሆኑም ደግሞ ብዙ ስቃይና መከራ ደርሶበታል። ገዢነን ባዮችም ባዕዳንም እነ ወያኔም ወግተውታል፣ አድምተውታል። ዛሬም ይህን የትግል ታሪኩን ሊያጠፉ የተነሱ ኢምንቶች ዘመቻ ከፍተውበታል። ይህ ሁሉ ጥላቻ፣ ይህ ሁሉ ዘመቻ ለምን ስንል ደግሞ የዘማቾቹን ማንነት በማጤን ብቻ መልሱን እናገኘዋለን። ትላንት ቀይ ሽብር ተሳትፈው ህዝብን የፈጁና ያሰቃዩ ጸረ ኢትዮጵያ ሟች የመለስ ሎሌዎች፣ ዲሞክራሲ ከመጣ ህዝብ ለፍርድ ያቀርበናል ብለው የሰጉ ወንጀለኞች፣ ክደው ህዝብን ድርጅትን የጎዱ ግለሰቦች፣ በሞት ለተወሰደ አምባገነን መሪያቸው ያደሩ ጥቅም አሳዳጆች ናቸው ዛሬ በኢህአፓ ላይ የሚዘምቱት። ህዝብ ግን ለኢህአፓ ያለው አመለካከት ቀናና የድጋፍ ነው። በኢህአፓ ትግል መብቱ ይከበር ሲባል አይቷል። በኢህአፓ ሁሉም ኢትዮጵያዊ ብሔረሰብ፣ ሃይማኖትና ጾታ ሳይለይ ሲታገል አይቷል። ኢህአፓ ለጥቂቶችና ለምርጦች ጥቅም ሳይሆን ለብዙሃኑና ለጋራ ሀገር ሲዋደቅ ተመልክቷል። ኢህአፓ ራዕዩ ሌላ ሳይሆን የህዝብ መሆኑ በገቢር ማስመስከሩን መዝግቧል። የህዝብ አለኝታና ደመላሽ ሲል ኢህአፓን የሚጠራውም አለ ምክንያት አይደለም። ዛሬ በተለይ በቃሉ የማይረጋ፣ ወኔው ከክር የቀጠነ፣ ለጥቅም ተሯሯጭ፣ ጽናት አልባ፣ መስዋዕትነትን ፈሪ፣ የምላስ አርበኛና የባዕድ ሎሌዎች የፖለቲካውን መድረክ ባጠበቡበት ወቅት የኢህአፓ ግትር ህዝባዊነት፣ ድፍረትና ቆራጥነት፣ ሞት አይፈሪነት፣ ንጹህ ሀገር ወዳድነትና ጽናት ለህዝብ በጎ ትዝታና ተስፋ ሰጪ ትውስት መሆኑ ግልጽ ነው። ኢህአፓ በዓላማው መጽናቱን ግትርነት ወይም በቅርቡ አንድ ምሁር እንዳለው በድድብናም ሊፈርጁት የሚፈልጉ እንዳሉ ግልጽ ነው። በአቋም መጽናት እንዲህ ባሉታዊ ከተፈረጀ ለመጣው ባለስልጣን ሁሉ መጎንበሱ ደግሞ ብልህነት መሆኑ ነው። ሐቁ ግን ሌላ ነው። ለአጼውም ለአሜሪካም ማደር፣ ለደርግ አማካሪና ደጋፊ መሆን፣ ወያኔ ሲመጣ ደግሞ ልጆቼ ወይም ዲሞክራቶች ብሎ መደገፍ ነው በከፍተኛ አሳፋሪ ድድብናና አድርባይነት መመዝገብ ያለበት። ይህን አይነቱ አቋም ቢስነት ነው ራዕይ አልባነትን የሚያሳይ። ማለትም መርህ ስነ ምግባር አጥቶ ለሶስት ስርዓት ማደር ለምሳሌ፣ ከዚያም ከህዝብ ጎራ ለመደባለቅ ደግሞ መፍጨርጨር። ኢህአፓ ይህ አይነት ውሽልሽል መንፈስ ዝርም አይለበት። ጽኑ ሆኖ የሚቆየው ደግሞ ጊዜ ይቀየር ያለውን አቋም ባለመቀየር ሳይሆን ህዝብና ሀገርን ማስቀደም የሚለውን መርሁን ባለመለወጥ ነው። ለደርግ አድሮ ደርግን መክዳት፣ ከዚያም ለወያኔ አድሮና አምባገነናዊነትን ደግፎ መሰለፍና ከዚያ ደግሞ ተቃዋሚ ነኝ ማለት ለምሳሌ ብልህነትን ሳይሆን ለሆድ ማደርን፣ መዋለልን፣ ቋሚ ራዕይ ማጣትን አመላካች ነው። ነጋ ጠባ ወደ ትቢያ እየተጣለ የሚነሳ ራዕይ ህዝባዊ አይደለም። ያለፈው ለመጪው ድልዳል ነውና የኢህአፓ ራዕይም ዛሬም የህዝብ ምኞትና ህልም መሰረት ያደረገ ነው። ዝንጀሮ መቀመጫዬን አለች እንደተባለው በቅድሚያ ጭንቀታችን ሀገራችንን ይመለከታል። ወያኔ ሊያጠፋት የሚጥረውን ውድ ኢትዮጵያችንን በተመለከተ ኢህአፓ የህዝብ ዲሞክራሲያዊ መብት ተከብሮ እኩልነት ተረጋግጦ አንድነቷ በዚሁ መሰረት እውን ሆኖ እንዲገኝ ይመኛል።
ይህም የሀገር አንድነት በመብትና በእኩልነት መረጋገጥ ላይ ተገንብቶ ይገኝ የሚል አቋም ነው። የኢህአፓ ኢትዮጵያ ታላቅነቷ በህዝቧ ስምረትና ብልጽግና በመብቱ መከበርና መጠበቅ ላይ የሚከሰት ነው። በተጨባጭ ደግሞ ኢህአፓ የፌዴራል አወቃቀር ምናልባት ለዚሁ ግብ የተሻለ አማራጭ ነው ብሎም ያምናል። ይህንን አማራጭ ከደርግ በፊትም ኤርትራም ችግር መፍቻ ብሎ አቅርቦ እንደነበር የሚታወስ ነው። ወደፊትም ቢሆን ኢህአፓ ያለው ራዕይ ሰፋ ያለ የህዝቦችን አንድነት የሚፈልግ በመሆኑ ሀገሮችና ህዝቦች ተባብረው ካልቆሙ ሀያላን ሀገሮች መቋቋም አይችሉም ባይ ነውና ከዛሬ የንዴትና የቂም በቀል ስሜት ባሻገር ህዝቦች የሚያብሩበትና ከጦርነት አባዜ የሚላቀቁበትን መንገድ ይሻል። ይህ ደግሞ በሁሉም መስክ ከትምክትና ከጥበት መላቀቅን፣ ጽንፈኛና ጎጂ ከሆነው ብሔርተኝነት መራቅን የግድ የሚል ነው። ኢህአፓ ለኢትዮጵያ ያለው ራዕይ ዛሬ በዓለም ደረጃ የረሃብ መለያ ሆና ያለችውን የሚፍቅና የሚሰርዝ ነው። በመሆኑም ትናንት አምኖበት የቅይጥ ኢኮኖሚ እንዳለው ሁሉ ዛሬ ደግሞ የህዝብን ጥቅም የማይጻረርና ለከት ያላጣ የነጻ ገበያ ስርዓትን ይደግፋል። መሰረቱ ብሔራዊ ነጋዴዎችና ከበርቴዎች ላይ የቆመና የህዝብን የኑሮ ደረጃ ከፍ የሚያደርግ ብዙሃንን መረን ለቀቀና ጭፍን ብዝበዛ የማያደርግ ሆኖ ሀገሪቷን ግን የሚያለማና የሚያበለጽግ የኢኮኖሚ እንቅስቃሴን ይመርጣል። የሀገሪቷ ሀብትም ለባዕድ የማይጋዝበት ወይም ቁልፍ የምርት ተቋሞች ለባዕድ አሳልፈው እንዳይሰጡም ፈላጊ ነው። ህዝብ በተለይም ሰርቶ አደሩ ህዝብ የላቡ ተጠቃሚና በኢኮኖሚው መስክ ወሳኝ እንዲሆን ይመኛል። የኢህአፓ የሀገር ግንባታ ራዕይ ህዝብን ያቀፈና በህዝብ ጥረት የሀገርን ግንባታ የሚፈልግ ብቻ ሳይሆን ሰርቶ አደሩም ህዝብ በቅድሚያ የእድገቱ ተጠቃሚ መሆን ይገባዋል የሚል ነው። ከዚህ ባሻገር ደግሞ የኢኮኖሚ መስክም ለጉዳዩ መሀይም በሆኑ እቅድ አውጪዎች ወይም ዘራፊዎች እጅ እንዳይገባ ማድረግም ይሻል። ኢህአፓ እንደ ህዝባዊ ድርጅት ራዕዬ ብሎ ሲሰለፍ ደግሞ በመጀመሪያ ደረጃ የሀገር ወይም ብሔራዊ ራዕይ ባለቤት ህዝብ ራሱ ነውና የህዝብ መብት መከበር ወሳኝ ነው ይላል። ደጋግሞ እንደገለጸው የህዝብ ዲሞክራሲያዊ መብት ያልተገደበ መሆን አለበት። ስለሆነም በሰበብ አስባቡ የህዝብን መብት ሊገድቡ የሚሹ ኃይሎች ጋር አይስማማም። በኢህአፓ ራዕይ የህዝብ የመደራጀት መብት፣ የህዝባዊ ድርጅቶች ነጻነት፣ የጽሁፍና የንግግር ነጻነት፣ የመምረጥና የመመረጥ መብት ወዘተ በሞላ ገደብ አልባ ናቸው። መብት ሲልም ለብዙሃኑና ብዙሃኑ ለደገፉት አቋም ብቻ ሳይሆን በተለይም ተቃዋሚ ሐሳብ ላላቸው ለህዳጣን በስልጣን ያለውን ኃይል ሊቃወሙ ለሚሹ ክፍሎች እውን የሚሆንና የሚረጋገጥ መብት ማለት ነው። ማንም ኢትዮጵያዊ በፖለቲካ አቋሙ የተነሳ ምንም ጥቃት እንዳይደርስበት፣ የስየል ወይም የጭካኔ ድብደባዎች በማንም እስረኛ ላይ እንዳይፈጸም ማገድ፣ የህፃናት ሙሉ መብት ማስከበር፣ የሴቶችን ሙሉ መብት ማስከበር፣ ሃይማኖቶችን እኩልነት ማረጋገጥና መንግስትና ሃይማኖትን መለየት ወዘተ። ኢህአፓ መብት ሲል የሚያካትታቸው እነዚህ ነው። በኢትዮጵያ ምድር ሁሉም ኢትዮጵያዊ የፍትህ ባለቤት ሆኖ በህግ ፊት እኩል ሆኖ መብቱ ተከብሮ ሳይሸማቀቅ ቀና ብሎ በዜግነቱ ኮርቶ የሚኖርበትን ሀገር እውን ማድረግ። ይህ የኢህአፓ ራዕይ መንግስት የሚባለው ተቋም ለህዝብ ታዛዥና ተገዢ መሆኑን የግድ የሚል ነው። እስከዛሬ በሀገራችን መንግስት የተባለው ተቋም በህዝብ ላይ የቆመ ጸረ ህዝብ የሆነ ነውና የአዲሲቷ ኢትዮጵያ መንግስት በህዝብ የተመረጠ በህዝብ ሊወገድ ሊነሳ የሚችልና የህዝብን ወሳኝነትና የበላይነት የማይነጥቅ ይሆናል። ይህንንም ለማረጋገጥ ለመደንገግ ህዝብ በወኪሎችና በአዋቂዎች አስረቅቆ በውሳኔ ህዝብ በነጻ ፍላጎት የሚያጸድቀው ህገ መንግስት ይኖራል ማለት ነው። ህፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና የሚዳረጉባት ኢትዮጵያ በኢህአፓ ራዕይ ውስጥ የለችም። ወጣት ሆኑ ሌሎች ሴቶች ለሴተኛ አዳሪነት እንዳይገደዱ ህዝብ የመጠለያ ቤት የማግኘት መብቱ እንዲጠበቅ፣ በበቂ የመመገብ ችሎታ እንዲኖረው፣ ለልጆቹ የትምህርት መብት፣ ለቤተሰቡ የኑሮ የህይወት ዋስትና እንዲኖረው ማረጋገጥ የኢህአፓ ራዕይ አካል ነው። የጤናው አገልግሎት ተስፋፍቶና አጥፊ በሽታዎች ተገድበው እንዲገኙ ማድረግ፣ ጎጂ ባህሎችን ማስወገድ፣ ለአዛውንት እንክብካቤ ማድረግ፣ የህዝብን ትስስር ማበረታታት፣ ማንም ሀገር ጥሎ እንዳይሰደድ መጣር፣ እንዲሁም የእስር ቤቶችን ቁጥር ማመንመንና መቀነስ ወዘተ። ራዕይን እየኖርነው ካለው ቅዠት መለየት ያሻል ማለት ነው። ሀገራችን በዜጎች ተከብራና ልጆቿን አስከብራ ትገኝ ዘንድ ደግሞ ከባዕድ ቁጥር ነፃ መሆኗ የግድ ነው። በመሬታችን የባዕድ ጦር ከቶም እንዳይሰፍር፣ የሀገራችን ሉዓላዊነት በባዕድ ኃይል ከቶም እንዳይደፈር ማረጋገጥ ማለት ነው። ይህም እንዳለ ሆኖ ከውጭ ሀገሮች ጋር በጋራ ጥቅም ላይ የተመሰረተ ግንኙነትን በማድረግና የአፍሪካ ሕዝብ የአንድነትን ትግል በመደገፍ ሀገራችን ሚናዋን እንድትወጣ አስፈላጊ ነው። ህዝባዊ ድርጅት ህዝባዊ ራዕይ ያሻዋል። ይህንንም ራዕይ በኢትዮጵያ ላይ ከሚነሱት ሀገር አጥፊዎች ተቃውሞ የተነሳ ከመቅጽበት የሚያጥፈውና የሚሰርዘው ሳይሆን ለሀገር ሉዓላዊነት በጸና አዎን በጸና መንፈስ የሚያድሰው ነው። ወደ መሰረቱ ስንሄድ ደግሞ ዋናው ጉዳይ ኢትዮጵያን ለዜጎቿ መልሶ ማስረከብ ማለት ነው። ዛሬ ኢትዮጵያ የልጆቿ አይደለችም። ቀማኛና ጥፋቷን የሚመኝ ቡድን ከህዝብ ነጥቆ ተቆጣጥሯታል። ለህዝቧ ሲኦል ገሃነም አድርጓታል። ይህንን እርግማን ማስወገድ ነው የኢህአፓ ራዕይ። ለራሱ ውሱን የፖለቲካ ስልጣን መዋደቅ ሳይሆን ለህዝብ መብትና የሀገር ባለቤትነት መታገል። ራዕያቸው ቤተ መንግስት አዳራሽ ላይ ከሚዋዝለው ወይም ከሹመኛና ገንዘብ ዙሪያ አለሁ አለሁ ከሚለው ክፍሎች ኢህአፓ የተለየ መሆኑን ባካሄደው ትግል የደም ዋጋ ከፍሎ አስመስክሯል። ኢህአፓ ዛሬ ዋናው ተልእኮ ህዝባዊ ራዕዩን መጠበቅና አለመበረዝ፣ አለመሸርሸር ነው። ፍራንክ ሲያቃጭል መርህን አለመርሳት፣ በጽናት አዎ በጽናት ግትር ድርቅ ብሎ ህዝባዊ ራዕይን እውን ማድረግ። ማን ያውራ የታገለ ለህዝብ ሲል የተሰዋ መከራ የተቀበለና ህዝባዊ ራዕዩን ያልካደ።
መቼ ደስታን ፈለኩ ለግል ደስታ በጅምር ቀረ እንጂ ውስን ምኞቴ መቼ ደስታን ፈለኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ አረሙን ነቃቅለን መልካም ፍሬ የሚሰጥ ንጹህ ዘር አብቅለን ባገኘነው ፍሬ በፍቅር ሕይወት ለመኖር ነበረ የኔ ፍላጎት። መቼ ደስታን ፈለቅ ለግል ደስታ በጅምር ቀረ እንጂ ውጥኑ ምኞቴ ሰው መሆኑ ቀርቶ ለሰዎች መሰላል ሁሉም እንደ ስራው እንዳቅሙ እንዲሻሻል በሰዎች መካከል እንዳይኖር ልዩነት ባይገባሽ ነው እንጂ ነበር የኔ ምኞት። መቼ ደስታን ፈለቁ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ሕዝብ እንዲገባው ሁሉም ለሳይ ለግል ደስታው የህብረት ጥቅም ሕዝብ እንዲገባው መቼ ደስታ ይፈለፍ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ።
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምማቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉ።
ጉልቻ ቢለዋወጥ ወጥ አያጣፍጥም። ወያኔ ከጎረና ዓመታት አልፈዋል። አብሳይ ካልነውም የወጥ ውሉ ከጠፋበት ረጅም ጊዜ ሆኗል። አንዱን ወያኔ በሌላው መተካት ደግሞ ከንቱ ልፋት እንጂ ለውጥ አይገኝም። የአሜሪካ ጥረት ከንቱ ነው የሚባለውም ለዚህ ነው። ባለፈው ሰሞን አሜሪካ የክህደት ቁንጮ የተባሉትንና በፖለቲካው መስክ አክንትፍ ተብለው የተወገዙትን ሰብስቦ የጎረና ፖለቲካን ሊያድስ ሲጥር ታይቷል። ለውጥ ፈላጊውን ሕዝብ ለማደናገርና ትግሉንም ለማደናቀፍ ነበር ይህ ጥረት። ገና አላከተመም ይሉናል። ሕዝብ ግን ይህ ቧልት በእኛ ፊት አያልፍም ብሎ ውድቅ ካደረገው ቆይቷል። ከአሜሪካው ኤምባሲ ስብሰባ ውጪ በአሜሪካ መሬትም ለሕዝብ ትግል ጉዞ አሜሪካዊ ካርታ ሊስሉ ደፋ ቀና እያሉ ናቸው። በፖለቲካ የገማ የገለማ ምን ሽቶ ቢረጭ ደህና ጠረን አይኖረውም። ይህን መረዳት እንዴት እንደሚያቀታቸው ቢያስገርምም በመሰረቱ ሕዝብን ስለሚንቁ ደግመው ደጋግመው ትግሉን ባጭር የሚቀጩ ወይም የሚያደናግሩት ይመስላቸዋል። አሜሪካና ምርጦቹ ስንት ደም የተከፈለበትን የሕዝብ ትግል ሊያደናቅፉ እንደማይቻላቸው በተግባር የሚማሩትም ይሆናል። ሕዝብ ለወያኔ ሽንፈትን ሲያከናንበው ማለት ነው። የኢትዮጵያ ሕዝብ ለማንም ባዕድ እጁን የሰጠ አይደለም፣ ወደፊትም የሚሰጥ አይሆንም። በጣሊያን ወረራ ጊዜ አርበኞች ሊታገሉ ሲነሱ አሜሪካ አሹፎባቸው ነበር። ኋላ ቀርም ብሎ ሰድቧቸው ነበር። ይህም በታሪክ የተመዘገበ ሐቅ ነው። ሁኔታው ከጠጠረም የቴዎድሮስን ምርጫ ይወስዳል እንጂ እንደ መለስ ዜናዊ አያት ባንዳነትን አያስተናግድም። ደርግ የተባለ ሰው በላ አውሬ አድቆና አልክሞ ለዘረኛው ወያኔ ቢያስረክበውና ቢያስጠቃውም እነሆ ጊዜውን ወስዶ መብቱንና አገሩን ሊያስከብር ተነስቷል። ወያኔንም እያርበደበደ ነው። ይህን ሐቅ ተረድቶ ዘላቂና አስተማማኝ መፍትሄ በመፈለግ ፈንታ ወያኔን በወያኔ ሊቀይሩ መጣር ውጤቱ ዜሮ መሆኑን መረዳት አወቅ፣ ተራቀቅ፣ ሰለጠን ለሚሉት ተስኗቸዋል። ይህንንም የሚካሄደው የአሜሪካ ጥረት ያሳየናል። የወያኔን የበላይነት ጠብቆ ሽግግር የሚለው ፈሊጥም የዚሁ ምልክት ነው። የአድርባዮች መንጋም በየፊናው የሽግግር ቻርተር አርቃቂ ሆኖ አንዳንዶቹማ ከዓመታት በፊት ኢህአፓ ስለ ሽግግር ያቀረበውን ሙሉ በሙሉ ቀርተው ነገር ዓለሙን ጨርሰነዋል ሊሉን ይቃጣሉ። አሜሪካ ደግሞ ወያኔ የ1997 ዓመተ ምህረት ምርጫን ሲሰርቅ ያጀቡትን እንደገና ከወደቁበት አንስቶ ከወያኔ ሊያስተቃቅፍ በመሞከር ላይ ነው። ይህ ጊዜ ያለፈበት መሆኑን መቀበል አቅቶታል። ሕዝብ የፍርሃትን ግድግዳ አፈራርሶ በቆራጥነት በመነሳት መስዋዕትነትን እየከፈለ ባለበት በጉልቻ መለዋወጥ ወደ ቀድሞ ሁኔታ እንመለሳለን ማለት መጃጃል ነው። ወያኔ ጎርንቷል። ጨው ቅቤ ቢጨመር ከመደፋት አያመልጥም። የሕዝብ ትግል ለምን እንደጀመረና ምን ግብን እንደሚፈልግ ሕዝብ ራሱ ጠንቅቆ ያውቃልና አቅጣጫ እናሳይ ባይ አድርባይ ምሁራንን ከቶም አይፈልግም። ሕዝብ የሚፈልገው የወያኔን ውድቀት ነው። ሕዝብን አዳክሞ የባጀውን ክፍፍልንም አሸንፎ አንድነቱን በትግሉ መስክ አጠናክሯል። ወደ ኋላ የሚልም አይደለም ብንል ስህተት አይሆንም። ከወያኔ ጎን ቆሞ መንፈራገጥ ለማንም እንደማይበጅና እንዲያውም የሚፈሩት ውድቀትና ኪሳራ እንደሚመጣ ባዕዳን ቢያውቁ የሚሻላቸው ይሆናል። ከወያኔ ጋር በማበር ሕዝብን ሲበዘብዙ፣ መሬት ሲቀሙና ግፍን ሲደግፉ የከረሙት ደግሞ የሕዝብ ትግል እንደሚያቃጥላቸው እያሳያቸው ነው።
የባዕዳንና የናላሙዲን ንብረቶች መጋየታቸው ቀጣይ መሆን ያለበትም ለዚሁ ነው። ሱዳንን ከሀገራችን መሬት ማባረር፣ በመተማ የከፈተውን የስለላ ማዕከል ማፍረስና ሰላዮቹንም መቅጣት ማባረር የትግሉ አካል ነው። ፍትሃዊ ነው። የሚቃጠለው የሀገር ንብረት ሳይሆን የጠላቶች ነው። የኢትዮጵያ ሕዝብ ከወያኔ የሚገላገልበት እርምጃ እስከሆነ ድረስ ይደገፋል። ወያኔ እያፈረሳት የቆየችውን ኢትዮጵያ እንደምንገነባት ሁሉ ማለት ነው። የሕዝብ ትግል ጸሮች፣ ሴራዎች ሁሉ የሚከሽፉት ሕዝብ ቆርጦ የተነሳው ከወያኔ ሊገላገል በመሆኑ ነው። ትግሉ ጸረ ወያኔ ነው እንጂ በውሱን ጥያቄዎች ዙሪያም አይደለም። መንስኤ የሆኑትን ውሱን ጥያቄዎች እንዳሉ ሆነው ማለትም የአዲስ አበባ ማስተር ፕላንና የጎንደር መሬት ወደ ትግራይ መጠቃለል ወዘተ ትግሉ የጎመራው ለውሱን ጥያቄዎች ምላሽ ቢጤም ከተሰጠ በኋላ ነው። ለምሳሌ የአዲስ አበባ ማስተር ፕላን መሰረዙ የኦሮሞን ሕዝብ ትግል አልገታውም። የሕዝብ ቀጣይ ትግል ወያኔን ለመጣል በመሆኑ የወያኔን የበላይነት የጠበቀ ለውጥ ተብዬ ቢቀነቀን ወደፊት ሊራመድ የሚችል አይደለም። አንዳንዶች ወያኔን ያቀፈ ሽግግር ብለው በጸያፍ አድርባይነት ቢነግዱም ሕዝብ ይህን የሚቀበለው አይደለም። ወያኔን ለማስቀጠል አይደለም ደም የተገበረው። አድርባይ የስልጣን ጥመኞችን ለወያኔ ተለጣፊነት እድል ሰጥቶ አስከፊውን አገዛዝ ለመቀጠል ስንቱ ጀግና ወጣትና ሕዝብ ውድ ሕይወቱን አልቀጨም። ሕዝብ የሚፈልገውን ያውቃልና የለም ፍላጎትህ ይህ ነው ብለው ትግሉን ባጭር ሊቀጩ የሚፈልጉትን የሚከተል ወይም የሚያደንቅ ሊሆንም ባይጠበቅ ደግ ይሆናል። ይህን ሁሉ ጫና ሰጥተን የምናቀርበውና አልፎ አልፎም በተደጋጋሚ የምናሳስበው ጉዳዩ ቀላል ሳይሆን የሀገርና የሕዝብን የወደፊት ዕጣ የሚመለከት በመሆኑ ነው። በዚህ ሁኔታ የፖለቲካ ይሉኝታ የለም፣ ሊኖርም አይችልም። ወራዳ ከሃዲዎችን ከሃዲ፣ አድርባዮችን አድርባይ፣ የአሜሪካ ቅጥረኞችን ቅጥረኛ፣ ፈሪዎችን ቡከን ማለታችን የግድ ይሆናል። ከበስተጀርባው ሴራ ሲሸረብበት ይህን ማጋለጡ ሕዝብም አውቆ እንዲታገላቸው ማድረጉ ደግሞ ግዴታችን ነው። ወያኔን በሽግግር አቅፈው የሕዝብን ትግል ሊያኮላሹ ያቀዱትን ሁሉ ማጋለጥ አለብን፣ ግዴታ ነው። አሜሪካ ሀያል መንግስት ነው። ሁሉንም ነገር እነሱ ጨርሰውታልና አርፈን እንቀመጥ በሚል ትግላችንን ልናቆምም አይጠበቅም። ቢጠብቁ ቆመው ደርቀው ይቀራሉ። በአሁኑ ጊዜ አሜሪካም ወያኔም ለሕዝባችን ትግል የ6 ወር ዕድሜ ሰጥተዋል። ወያኔ በ6 ወር ጊዜ ውስጥ የሕዝባችንን ትግል ሊያወድም የአስቸኳይ ጊዜ አዋጅ አውጥቷል። አሜሪካና ቡችሎቹ ደግሞ ከ6 ወር በኋላ ወያኔን ያቀፈ የሽግግር መንግስት እንመሰርታለን ብለው የወያኔን ተለጣፊዎች ከወዲሁ እያነጋገሩ በመዘጋጀት ላይ ናቸው። ዋናው ግብ ወያኔን ማዳንና በተለይ አማራውን ሕዝብ ማዳከምና እንደ ኢህአፓ ያሉትን አገር ወዳድ ድርጅቶች ወደ ጠርዝ መስደድ ማስወገድ ነው። ለዚህም ነው የእነሱ ሽግግር ጸረ ኢህአፓና ጸረ አማራ ኃይሎችን አቅፎ በስልጣን ከወያኔ ጋር ሊቀመጥ እየተዘጋጀ ያለው። ይህንን ደግሞ እንዳይሳካ ባለን አቅም ሁሉ ከህዝባችን ጋር ሆነን የምንታገለው በመሆኑ ከሃዲዎችና አድርባዮችን ማጋለጡ የትግላችን ዋና አካል ሆኖ ይገኛል። የህዝብን ትግል ለመጉዳት የሚጥሩት ጠላቶች ብቻ አይደሉም። ለጠላት ያደሩ ግን ራሳቸውን ተቃዋሚ ወይም የህዝብ ወገን ነን የሚሉት ናቸው ያልተናነሱ እባቦች። በየካቲት 66ም አይተናቸዋል። በ1997ም እንዲሁ። ዛሬም መርመስመስ ይዘዋል። አገር ወዳዶችን ያገለለ ህብረት መሰረት ሊሉም ተዘጋጅተዋል። ግም ለግም አብሮ ያዝግም መሆኑን እያወቅነው ሆድ ሲያውቅ ዶሮ ማታ ሊጫወቱብን እየጣሩ ናቸው። ባለፈው ሳምንት የዚህ የጸረ ህዝብ ጥንስስ ስብሰባዎች በአዲስ አበባም በአሜሪካም ታይተዋል። የህዝብን ትግል ጽንፈኛ ለማለትና 100% ድል መፈለግ ያልሰለጠነ ፖለቲካ ነው ለማለት ተቃዋሚና ምሁር ተብዬዎች ሲወራጩ ሰምተናል። ታይቶ ያልታወቀ ህብረትም በቅርቡ እናበስራችኋለን ያሉ አሉ። ምንም አዲስ ነገር ላያመጡ። አንዳንዶቹ ከአንድ ህብረት ወደ ሌላው እንደ ፌንጣ ሲዘሉ ዓመታትን ከማሳለፋቸውም በላይ ከሀገር ወዳድ ድርጅቶች ጋር ሳይሆን ከግንጠላ አቀንቃኞች ጋር መተቃቀፉ ሲቀናቸውና ወዲያውኑም ሲፈርሱ ያየነው ነው። ይህን ለመድገምም ተነስተዋል። ከወደ አዲስ አበባ ደግሞ የተኮለኮሉት በ1997 ዓ.ም ህዝብን የከዱና ከወያኔ ጫማ ስር የወደቁ አድርባዮች ናቸው። ህዝብ ይህን ሁሉ ይረሳል ብሎ ማሰብ ራስን ማታለል መሆኑን ገና ያልተረዱ አሉ። ህዝብ ማን ማን እንደሆነ ያውቃል። ማን ወያኔን እንደደገፈ፣ ማን ደግሞ ድራሹን ሊያጠፋ እንደተሰለፈ ህዝባችን ያውቃል። ኃይል የህዝብ ነውና አሸናፊው ያው ህዝብ መሆኑ አይቀሬ ነው። ይሁንላቸው እንበልና ይሳካላቸውና የወያኔን የበላይነት የጠበቀና እንደ 1983 ዓመተ ምህረት በተለጣፊዎች የታጀበ ክስተት እውን ይደረግብን። ይህ ትግሉን ያቆመዋል? ጭራሹን በባሰና በቆረጠ መንገድ ትግላችንን ቀጥለን እናወድማቸዋለን። የህዝብ ፍላጎት እስከሚሟላ፣ ኢትዮጵያ ነጻና ዴሞክራሲያዊ አገር እስክትሆን ህዝባዊ ትግሉ ቀጣይ ይሆናል። ለዚህም መዘጋጀት አለብን። እየተዘጋጀንም ነው። ተቃዋሚ ነን እያሉ ተቃውሟቸው ለወያኔ ለመጥቀም እንጂ በወያኔ ላይ ያልሆኑትን ነቅተንባቸው ከጥቅም ውጪ ልናደርጋቸው ይገባል። እነ ክህደቱን አይነቶቹን ሁሉ ማለት ነው። ለባዕድ ያደሩ ተቃዋሚዎች ነን ባዮችም ኢትዮጵያዊነታቸው፣ አገር ወዳድነታቸው ምትሃት ነው፣ የማይታይ የማይዳሰስ። ትግላችን ቀጣይ ሆኗል። ወሳኝ ወቅትም ላይ ነው። ትግላችንን እያፋፋም ከወያኔና አሜሪካ የውስጥ አርበኞችና ቅጥረኞች እንከላከል። ትግላችን ይቀጥላል። ድል ለኢትዮጵያ ሕዝብ! ወያኔ ይወድማል።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።